ወይዘሮ የሺ ዘለቀ በአዲስ ከተማ ክፍለ ከተማ ወረዳ 9 በዚች ደሳሳ ጎጆ ከልጆቻቸው ጋር ለበርካታ ዓመታት ኖረዋል። የጎጇቸው ጥበትና ደሳሳ መሆን የችግር ሕይወትን እንዲገፉ ማድረጉን ይናገራሉ። ዛሬ ቀን ወጥቶላቸው የዘመመ ጎጇቸውን አፍርሶ መገንባት ስራ ተጀምሯል።
ወደ 9 ነኝ እኔ ከነ ልጅ ልጆቼ ከነ ባለቤቴ። ያፈሳል፣ ውሃም ይገባል። ያ ፍሳሹ ሲያፈስ ያንን ሌሊት እየተነሳን እየገደብ ነው ምንተኛው። እኔ የቻልኩ ጊዜ እኔ፣ ልጆቼ ያልቻሉ ጊዜ ልጆቼ፣ እንደዛ ተደጋግፈን ነው ያለነው። ቢቸግረን አሁን ዛሬ ደግሞ እናንተ በጨለመ፣ በጣም በጨለመ ሰዓት እናንተ ብርሃን ሆናችሁ መጣችሁልን። ብርሃን ያርጋችሁ።
የወይዘሮ የሺን ጨምሮ 10 የአቅመ ደካማ ዜጎችን ቤት ግንባታ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮና የቤቶች ልማት ኮርፖሬሽን ቅርንጫፍ 2 ጽሕፈት ቤት ከስራ ተቋራጮች ጋር በመሆን አስጀምሯል። እንደ ወይዘሮ የሺ ከ30 ዓመታት በላይ ሕይወት ፈተና ሆኖባቸው የቆዩት ወይዘሮ ጥሩነሽ ፍቃዱና ወይዘሮ በሻዱ ጉደታ በቤት ግንባታው መደሰታቸውን ገልጸው ለዚህም ምስጋና አቅርበዋል።
30 ዓመት በሙሉ እንዲሁ ስሰቃይ፣ አንዱን ስደፍን አንዱን ሲከፈት፣ አንዱ ስደፍነው አንዱ ሲከፈት፣ ከነገ ነገ ተንዶ ይጨርሰናል። ውዬ ስገባ ምን ሆኖ ይሆን እያልኩኝ፣ እንደገና ቤተሰብ ዘመድ መጥቶ ሲያርፍብኝ ወይኔ ምን ጉዴ ነው ያየኝ ስል፣ ለሰሪውም አካል ለመጣውም ለሀገሩም እድሜና ጤና ይስጥ። አገሩን ሰላም ያርግልን። እኛንም በሰላም ተጨርሶ በሰላም በደስታ መርቀን ለመግባት ያብቃን።
ውሃ ይገባል፣ ጎርፍ ይገባል፣ ጭቃው ምኑ በቃ ተሰብስቦ ነው። በቃ ሌሊቱንም እንደው ሌሊቱም ሲመጣ ሌሊት ተነስተን ቁጭ ብለን ነው የምናድረው። ተመስገን እንግዲህ አሁን ደግሞ አሁን ያው በስተርጅና ይሄው መጣልን። እግዚአብሔር ይጦራችሁ፣ እግዚአብሔር ይስጥልን።
አፍርሶ የመገንባት ስራውን ያስጀመሩት በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሪት ያስሚን ወሀብ ረቢ ቢሮው በክረምት በጎ ፈቃድ በተለያዩ ክፍለ ከተሞች 70 የአቅመ ደካማ ዜጎችን ቤት ለማደስ እየሰራ መሆኑን ተናግረዋል።
ስራውን 10ሩን ጨምሮ በሌሎች ክፍለ ከተሞችም ግን ተመሳሳይ እስከ 70 የሚሆን ነው በአጠቃላይ ቤት እድሳት ፕሮግራም እያካሄድን ያለ ነው። ይሄ ትልቅ ንቅናቄ የሚፈልግ፣ ከዚህም ቀጥለን ደግሞ በዚህ ተገድበን የምንቆም ሳይሆን በተሻለ መጠን ህብረተሰብን አነቃንቀን የበጎ ፍቃድ የክረምት ስራችንን አጠናክረን እንሄዳለን።
የቤቶቹ ግንባታ በ2 ወር ውስጥ ተጠናቆ ለባለቤቶቹ የሚሰጡ መሆኑን የገለጹት ደግሞ ግንባታውን የሚያከናውኑት የቅርንጫፍ 2 ጽሕፈት ቤት ተቋራጮች ተወካይ ኢንጂነር እስክንድር አክሊሉ ናቸው።
የግንባታው ወጪ ከ3.5 ሚሊዮን ብር በላይ የሚገመት ሲሆን 10 የአባወራዎችን የሚያካትት ይሆናል። በ2 ወር ጊዜ ውስጥ እንደምናጠናቅቅ ቃል እንገባላችኋለን።
የአዲስ ከተማ ክፍለ ከተማ በ60 ቀናት እቅድ 300 የአቅመ ደካማ ቤቶችን ለማደስ አቅዶ እየሰራ መሆኑን የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ተናግረዋል።
ክፍለ ከተማችን ባለፉት 60 ቀናት በተለይም የነዋሪዎቻችን ችግሮችን ለመፍታት፣ በተለይም የቤት ችግራቸውን በቀበሌ ቤት የነዋሪዎቻችን ላይ በአዲስ መልክ ቤቶችን ለማደስ 300 ቤቶችን ሙሉ እድሳት አድርገን ለነዋሪዎቻችን ለማስረከብ ብዙ ስራዎችን ሰርተናል። ቤቶች እድሳት የሚፈልግ ስለሆነ የከተማ አስተዳደሩ ሌሎችም ኃላፊዎች፣ አመራሮችና ሌሎችም አካላት አዲስ ከተማ ክፍለ ከተማ መጥተው የነዋሪዎቻችን ቤት እድሳት እንዲያደርጉ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ይህ በእንዲህ እንዳለ ቢሮ በዘንድሮ አረንጓዴ አሻራ መርሃ ግብር ሰራተኞቹን በማስተባበር ከ11 ሺህ በላይ ችግኞችን በየካ ሚሊኒየም ፓርክ ተክሏል። በተጨማሪም በቀድሞ ህጻናት አምባ ቅን ልጆች የተመሰረተውን ማዕከል በመጎብኘት የማዕድ ማጋራትና 35 ሺህ ብር ግምት ያላቸው የምግብና የንጽህና መጠበቂያ ቁሳቁሶች ድጋፍ አድርጓል።